ሰላም ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ በጣም ለኛ ልዩ ቀን ነው። የቃልዬ ልደት ነው። እንግዲህ ስንተኛ ዓመቷ እንደምናከብር አብረን የምናይ ይሆናል። ቤተሰቦቼም የእሷን ቤተሰቦች ሁላችንም የተለያየ ስጦታዎች አዘጋጅተንላታል። ዛሬ ግን ለየት የሚለው ቃልዬን እኔ ነኝ ልብስ የመረጥኩላት። ሕፃን ልጅ ነው ያስመሰልኳት እና ታያታላችሁ። አጋጣሚ ይሄን ፕሮግራም በ live ነበር ማስተላለፍ የፈለግነው። ያው ኔትወርክ ጀመረ ነው፣ ኔትወርክ እያስቸገረን በጣም እያስቸገረን ስለመጣ ነው ቪዲዮ quality ውም ጥራቱ እየቀነሰ ስለመጣ አሁን ቀርጸን ወደ እናንተ ለማምጣት ያሰብነው። እንግዲህ እስቲ live ላይ የነበሩትን ክስተቶች በትንሹ እናሳያችሁና ከዛ ከቀጣይ ደግሞ አብረን ደግሞ አያይዘን ደግሞ ኬክ ቆረሳውንም የምናሳያችሁ ይሆናል ማለት ነው። አብራችሁን ቆዩ። እንወዳችኋለን፣ እናከብራችኋለን። ሰላም ቆዩን። በ screen ኑ ላይ የምትመለከቱት ወንድማችን አቶ እንዳልካቸው ኃይለ ጊዮርጊስ ታቼ ይባላል። ወንድማችን ሁለቱም ኩላሊቶቹ fail አድርገው ለ3 ዓመታት በሕክምና ቆይቶ አንድ ዓመቱን ደግሞ ሙሉ dialysis እያደረገ በሳምንት ከ8,000 ብር በላይ ያወጣ እስከ ዛሬ ቆይቷል። በአሁን ሰዓት ግን ሐኪሞች ወንድማችን ያለበት ሁኔታ ጥሩ ስላልሆነ በውጭ ሀገር ሄዶ ኩላሊቱ መቀየር እንዳለበት ተናግረዋል። ኩላሊትም የሚሰጠው ሰው አግኝቷል። ግን ለሕክምናው የሚሆን ወጪ ከ1.6 ሚሊዮን ብር በላይ ተጠይቋል። ይህም ደግሞ ወንድማችን ለማድረግ አቅሙ ስለሌለው ያው እናንተን ለመጠየቅ ተገዷል ማለት ነው። እና ቤተሰቦቻችን ወንድማችንን ከሞት እንድናድነው በፈጣሪ ስም እጠይቃለሁ። እውነት ነገ ከነገ ወዲያ ማን ቤት ይሄ ነገር መከራው እንደሚመጣ አናቅምና አሁን ባለን ሰዓት ከተሰጠልኝ ካለልኝ እንድለግስ በልዑል እግዚአብሔር ስም ድጋሚ እጠይቃለሁ። መርዳት የምትፈልጉ በ screen ኑ ላይ በሚመለከተው የባንክ አካውንቶች ማስገባት ትችላላችሁ። ስለምታደርጉት መልካም ነገር ሁሉ እግዚአብሔር አምላክ ወረታውን መልሶ ይስጣችሁ ይክፈላችሁ እንላለን። አመሰግናለሁ። እንግዲህ ዛሬ ቃልዬ ስንተኛ ዓመቷ ይመስላችኋል የምታከብረው? ገና 16ኛ ዓመቷ ነው የምታከብረው። ዛሬ 16ኛ ዓመቷን ታከብራለች። በጣም በሚገርም ሁኔታ ያው እኔም ገና 12 ዓመቴ ነው። ነገ ከነገ ወዲያ ደግሞ እንግዲህ 13 ዓመቴን አከብራለሁ። እሺ እንግዲህ ሁሉም ቤተሰቡ ሁሉም ተሰብስቧል፣ ለመመረቅ ተዘጋጅቷል። እናንተም ደግሞ በያላችሁበት ሁላችሁም ትመርቃላችሁ። ቃልዬ ለማየት ጓጉታችኋል። እስቲ እጃችሁን አውጡና ብዙዎቻችሁ ከጓጓችሁ የምትመጣ ይሆናል። እንግዲህ ወደ መድረኩ ውድዋ ባለቤቴን ህፃን ቃል ኪዳንን ያው ህፃን መስላ ስለመጣች ስታዩት አብራችሁ የምትፈርዱ ይሆናል። በጣም ልጅ መስላ ነው የመጣችሁ። ልጅ ነው ያስመሰልኳት። ያው ልጅነቷን እንድታስታውስ ስለፈለግኩ እና ትመጣለች። መልካም ልደት እያላችሁ በውስጥ መልካም ምኞታችሁን ግለጹላት። ቃልዬ እባክሽን ውዷ ባለቤቴ ወደ ተከበረው መድረክ እንድትመጪ እጋብዝሻለሁ። ቸብ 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 ቸብ። ውይ እምቦቀቅላ እኮ ነው የምትመስለው። እምቦቀቅላ ነው የምትመስለው። ደህና ነሽ?
ደህና ነኝ።
እንዴት ነው አለባበሷ? ልጅ መስላለች አይደል? ይኸው ቋቋ ጫማ አድርጋ ሁላ ቁመቴን በልጣኛለች። እስቲ ዝቅ በይ አታሳፍሪ።
16 ዓመቴ ነው።
ዛሬ ስንተኛ ዓመትሽ ነው?
16።
እኔ ግን እገልጠዋለሁ። ቁጥር አዘጋጅቻለሁ። ሻማዋ ልደቷን እገልጠዋለሁ። ይገለጥ ይገለጥ እገልጠዋለሁ።
ይደበቅ ይደበቅ።
ስንት ይመስላችኋል? ስንተኛ ዓመቷ ይመስላችኋል? እስቲ comment ላይ ያስቀምጡልን። ስንተኛ ዓመቷ ይመስላችኋል? 5 25። እድሜ እንኳን ቅርጭም አድርጋ ነው የበላችሁ። ከኋላ ስንት እያሉ ነው?
26።
መድኃኔዓለም
23።
እሺ 33። በስመ አብ። እሺ የመጀመሪያውን ቁጥር እገልጽላችኋለሁ። ከዛ ቀጣዩን ደግሞ እናንተ ትገልጻላችሁ። የመጀመሪያው ቁጥር 2 ነው። ስለዚህ ከ10 ምናምን አልፋለች ማለት ነው። ማሪ እዚህ ጋር ይሁን ከፊት ወይስ ከኋላ? ከፊት ከፊት ይሆናል።
ከፊት ይሻላል።
እሺ 20 ስንት ትመስላችኋለች? ልደቷ ቀኗ ልክ ሲገለጥ እኔም ደግሞ ርችቱን እምለኩስ ይሆናል ማለት ነው። ተዘጋጃችሁ? ተዘጋጃችሁ?
አርጅቻለሁ።
እኔ አፋቱኝ አልላችሁም፣ ያው እወዳታለሁ። አፋቱኝ አልላችሁም። 24ኛ ዓመቷን ነው የምታከብረው ዛሬ። እንኳን ተወለድሽ። Happy birthday።
አመሰግናለሁ።
እባክሽን አግቢኝ፣ አግቢኝ።
አግብቻለሁ።
ዴላ ዲኮር በሰርጋችን እንዲሁም ደግሞ በቃልዬ ልደት ተገኝታችሁ እንዲህ ውብ አድርጋችሁ የ decor ኡን ስራ ስለሰራችሁልን ከልብ እናመሰግናለን። ለልደት፣ ለሰርግ፣ ለተለያዩ ፕሮግራሞች የ decor ስራን የምትፈልጉ ቤተሰቦቻችን screen ኡ ላይ በምትመለከቱት የስልክ ቁጥር ዴላ ዲኮርን ማነጋገር ትችላላችሁ። ዴላ ዲኮር ከልብ እናመሰግናለን። እናቴ እንደ ቀልድ 24 ሞላሻ።
ጠጣሁት እኮ።
ከባድ ነው። ብዙ ሴቶች እንደውም እድሜያቸውን ለመደበቅ ምናምን ነገር ይሞክራሉ። ለምንድን ነው አንቺ ያልፈራሽው? ይውጣ ችግር የለውም ምናምን ስትይ ነበር።
እንዴ የኖርኩበት ዘመን እኮ ነው።
እድሜ በረከት ነው።
እድሜ በረከት ነው።
ደግሞ ልጅ ነው የመሰልሽው። አምሮብሻል። እንደ እኔም ቦቅቅላ እንዴት ነው የልብስ ምርጫ የወደድሽው?
ወድጄዋለሁ። የልብስ ምርጫ፣ የፀጉር ምርጫ ምንም።
እኔ ግን ይሄን ነገር ሳይሆን ማለት ነው ከልጅነት ጀምሮ በቃ ቆንጆ እንደነበርሽ ነው።
አመሰግናለሁ።
እንግዲህ ዛሬ 24ኛ ዓመቷን ነው የምናከብረው። ኬክ እንቆርሳለን። ያዘጋጀውላት ስጦታ አለ። እኔ እንኳን ስጦታ ከልጅነት ጀምሮ፣ ከልጅነት ላለው ከተገናኘን ጊዜ ጀምሮ በተለያየ ጊዜ በልደቷ የተለያየ ስጦታ ስለሰጠዋት ምን እንደምሰጣት ግራ ገብቶ ነበር እና ቤት አስቤ ነበረ። ትንሽ ቤት ረከሰብኝ። አይ ረከሰብኝ፣ እናንተ ይቅርታ አድርግልኝ፣ ረከሰብኝ እና መኪናም አሰብኩ ረከሰብኝ
ጥሩ ነበር እሱ።
እና ዝም ብሎ በቃ እንግዲህ ያው ስጦታውን ላለማስቀረት የሆነች አነስም ተለቅም ያለች ነገር አዘጋጅቼላታለሁ። በኋላ ላይ የምናይ ይሆናል። አሁን ኬካችንን እንቆርሳለን። እስቲ ወንድማችን ኑ እንጂ ሰብሰብ በሉ እንጂ ግቡ እንጂ እንዴ ከካሜራ ጀርባ ምንድን ነው? ገባ ገባ እያላችሁ አንድ ላይ ሰብሰብ እንበል እንጂ። ሄኖክ ዲዛይን ወንድማችን፣ ታላቅ ወንድማችን፣ መካሪያችን፣ ለዚህ ቁም ነገር ያበቃን አርአያ እንድንሆን እንግዲህ የቤታችን አዎ ሄኖክ ዲዛይን ይባላል። የሀገር ባህል ልብስ ባለሙያ ነው። ግቡ እንጂ ሁላችሁ።
ለመጀመሪያ ጊዜ ስለመጣሁኝ እንግዲህ እንኳን ደስ ያላችሁ ለነቃላ ለአዲስ ቤተሰቦች በእውነት ደስ ብሎኛል።
እንኳን ደስ ያለሽ ብላል።
በደስታዋ ጊዜ ስለተገኘሁኝ ደስ ብሎኛል። እንኳን ደስ ያላችሁ። ሄኖክ እባላለሁኝ። ያው ለዛሬ እንግዲህ ተዋውቀናል። በሚቀጥለውም ደግሞ እንግዲህ መልካም መልካም ነገሮችን ደግሞ ከኛም ከነሱም እየጠበቅን ደግሞ እንቀጥላለን። መልካም ዘመን፣ ቀሪው ዘመን ደግሞ የተሻለ የጥሩ ጊዜ እንደሚያደርግላት ተስፋ እናደርጋለን።
እኛም በጣም
ደስ ያለሽ ቃልዬ።
አመሰግናለሁ።
እስቲ ብራዎቼ ብራዎቼ ይኸውልህ ፍልስስ ያለው መጣ ፈልሳሳ። እንኳን ደስ ያለሽ በላት።
እንኳን ደስ ያለሽ ቃልዬ፣ በጣም ደስ ብሎኛል። እንኳን ለዚህ ቀን አበቃሽ ማለት ፈልጋለሁ።
ይሄ አቤል ዲዛይን። ቀጣይ ደግሞ ካሜራማኑ ደግሞ ታላቅ ማን ነው ታናሽ ወንድማችን የመጨረሻው ልጃችን ከወንድም እንኳን ደስ ያለሽ በላት።
ቃልዬ እንኳን ተወለድሽልን፣ እንኳን ደስ ያለሽ።
Thank you በጣም እናመሰግናለን።
Thank you እንዲህ ስለምትከባከቢኝ እኮ።
እሺ ተመልካዮቻችን፣ አሁን ደግሞ በቃል ቤተሰቦች እህቶቿን እጠራለሁ። ገባ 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 እያላችሁ ውድ እህቶች ገባ ገባ እያላችሁ።
ውድ እህቶች፣
አይ የቃል ቤተሰቦች መጥተዋል። እህቶቿ አጠገቤ ይገኛሉ። ወይዘሮ ሃይማኖት እንግዲህ ትባላለች። የቃል ታላቋ ናት። በጣም የምትወዳት፣ በጣም የምትንከባከባት፣ በብዙ ነገር ከጎኗ የምትረዳት እህቷ ናት። እስቲ መልካም ምኞትሽን ከልጅሽ ጋር ነው ደግሞ የመጣሽው።
እንዴ ታዲያ ለማን ጥለህ ነው?
መልካም ምኞትሽን ንገሪኝ።
እንግዲህ
እኔ ልቀበልልሽ።
እንኳን ለዚህ ያበቃችሁ፣ እንኳን ለዚህ ያበቃሽ። የበለጠ ደግሞ ትልቅ ቦታ ደርሳችሁ ለማየት ያብቃን። ውለዱ ትበዱ።
አሜን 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 አሜን። ያው እሷም ደግሞ ታላቅ እህቷ ናት፣ መሰረት ትባላለች። የእናቴን ስም ነው የያዘችው እና እኔ ደግሞ የእሷ አባቷ ስም ደግሞ መሰረት አዲስ ነው እና የአባቷን ስም ደግሞ የኔ ነው። እንደው መገጣጠም ይገርማል። እስቲ እንኳን ደስ ያለሽ በያት።
አመሰግናለሁ። እንኳን አደረሰሽ። መልካም ልደት። ጥሩ ነገር ሁሉ እመኝልሻለሁ።
በጣም እናመሰግናለን። አባት እናቴ ያሉ እነሱ ደግሞ መጨረሻ ላይ ምርቃት ይሰጣሉ፣ ስጦታም ይሰጣሉ። አሁን ኬካችንን እንቆርሳለን። በነገራችን ላይ ኬኩ የጾም ነው፣ የጾም ነው።
እንዳትረሱ። ይሄ ለቃሊ መልካም ልደት ለቃሊ፣ happy birthday to you, happy birthday to you፣ መልካም ልደት ለቃሊ፣ መልካም ልደት ለቃሊ፣ happy birthday to you, happy birthday to you። ቃልዬ በጣም አምሮባታል። ይኸው ከጀርባም ተመልከቷት ምን እንደምትመስል ፀጉሯ በጣም አሪፍ ነበር። እንኳን ደስ ያለሽ በድጋሚ በጣም ደስ ብሎኛል የኔ ስለሆንሽልኝ። Happy birthday to you፣ መልካም ልደት ላንቺ፣ መልካም ልደት ላንቺ፣ happy ልደት፣ መልካም ልደት፣ መልካም ልደት ላንቺ። ያንቺ ልደት እኮ ነው። ተመልካቾች እሺ ስጦታውን እንጀምራለን። ከእህቷ እንጀምራለን። እንግዲህ ልጇ ነው የሚሰጠን። ና ጣጣ ና ና ና ና እሰይ እሰይ። እናመሰግናለን። ሰላም ነክ? እናመሰግናለን። እሺ ቀጣይ ደግሞ ታላቅ ወንድሜ እንትን ዲዛይነር ሄኖክ
እሱንም እንግዲህ ባለ ሙሽ ያው አንድ አምሳል አንድ አካል ሆነው የለም ሁለቱ ነው። እንኳን መልካም ጊዜ።
በጣም እናመሰግናለን። አሜን። እሺ በመቀጠል ደግሞ እንግዲህ ታላቅ እህቷ ሌላኛዋ እሷም ስጦታ የምትሰጥ ይሆናል። ቸብ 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 ያው እኩያ ናቸው። እናመሰግናለን በጣም። አሁን ደግሞ ወንድማችን አቤል ዲዛይን እሱ ደግሞ ስጦታ የሚሰጥ ይሆናል። እሺ እናመሰግናለን፣ እናመሰግናለን በጣም። በመጨረሻ እናትና አባቴ እንግዲህ ስጦታ ይኖራቸዋል። በዛውም ደግሞ ይመርቃሉ። ኑ።
እንኳን አደረሰሽ።
አባቴ ግን የኔን አለባበስ ኮርጆ ነው የለበሰው እና በዚህ ዙሪያ ማብራሪያ እንዲሰጥ እፈልጋለሁ። እባክህ የኔን አኮራረጅ ለምን ኮረጅክ? እና ደግሞ እስቲ መልካም ምኞትህን እና ደግሞ ሁሌ እንደመረቃችኋት ነው። ዛሬም ደግሞ እንግዲህ መመረቅ አለባችሁ፣ መርቋት። እንግዲህ ይበልጥ ደግሞ እግዚአብሔር አምላክ በልጅ በፍሬ እንዲባርከን እስቲ በደንብ መርቁን።
እግዚአብሔር እንኳን ለዚህ ቀንና ለዚህ ሰዓት ያደረሰን ክብር ምስጋና ይግባው። ውለዱ ክበዱ። ደግሞ ለሚቀጥለው ዓመት ደግሞ ልጅ ወልዳችሁ ለመሳም ያብቃችሁ።
ጤናሽን ይስጥሽ። ውለዱ ክበዱ። የዛሬ ዓመት ደግሞ ልጃችሁን ይዛችሁ ልታከብሩ ያብቃሽ። ጤናችሁን ይስጣችሁ። የልቦናችሁን ሀሳብ መድኃኒዓለም ይሙላላችሁ። እግዚአብሔር አይለየን፣ ካለን አይለየን።
በጣም እናመሰግናለን። እንወዳችኋለን። ኑሩልን። እናንተንም በህይወት በጤና እግዚአብሔር አቆይቶ እንግዲህ ብዙ ነገር እንድታዩ እግዚአብሔር አምላክ ይርዳን። እናመሰግናለን በጣም። ተመልካቾቻችን በባለፈው ቪዲዮአችን ቪዲዮ ስንሰራ ካስታወሳችሁ ቃልዬ ስልክ ሸልማኝ ነበረ፣ ስልክ ገዝታ ሰጥታኝ ነበር እና ያው የእሷ ስልክ በጣም ያስቸግር እንደነበረ በጣም ደጋግሜ ስናገር ነበረ። እኔም ስጠቀምበት በጣም stuck እያደረገ ያስቸግር ነበረ እያልኩ ነበርና ይሄን ያየ አንድ ወንድሜ በአሜሪካ የሚኖር ያው ስሙ እንዲነገር አይፈልግም፣ በክርስትና ስሙ ግን ብስራተ ገብርኤል የሚባል ወንድሜ ለምንድን ነው የእሷ ስልክ ያንተ ስልክ ተገዛችልህ፣ የእሷ ስልክ ደግሞ እንዲህ stuck እያደረገ የሚያስቸግራት ከሆነ ለምን እኔ አልገዛላትም እና በልደቷ ቀን surprise ብታረጋት ደስ ይለኛል ስላለ ቃሌ ስልክ ተገዝቶልሻል ማለት ፈልጌ ነው።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
ስልኩ ግን ማለት ነው ማሪ ዲንግ ዲንግ ነው። እሷም እንዲያርጋር ላይ ሰራችልኝ። እሺ ስልኩን እሰጣታለሁ። ይኸው ሙሉውን አስረክቤያለሁ። ሙሉውን ገና ያልተከፈተ ያልተነዳ ነው የሚባለው።
የትም ያልተደወለ።
አዎ በጣም እናመሰግናለን ወንድማችን ብስራተ ገብርኤል። ሙሉ ጤና ከእድሜ ጋር እግዚአብሔር አምላክ እንዲሰጥ ጸሎታችን ነው። እኛን እንዳከበርከን ማምላክ ወላዲተ አምላክ ታክብርልን። ቃሌ በቃ እችንም ልውሰዳት።
አይ አምጣት።
እስቲ ክፈችን አሳያቸው። Yes ተገላገልሽ አይደል? እስቲ የነበረውን challenge በፊት ላይ ያኛው ስልክ ላይ።
ውይ በጣም። በጣም ነበረ የሚያስቸግረው። እንግዲህ ያው ለዛውም ደግሞ ከእሱ ጋር እየተጋራሁት ነበረ። በጣም አስቸግሮ ነበረ። እንግዲህ እግዚአብሔር ያክብርልኝ። ችግሬን አይተህ ደግሞ ስለፈታህልኝ እግዚአብሔር ደግሞ ባወጣኸው ጨምሮ ይስጥልኝ እላለሁ። አመሰግናለሁ።
እንዲሁም ከዚህ በኋላ አሁን የራስሽ የሆነ ካሜራ አለሽ፣ እንትን ስልክ አለሽ stuck የሚያደርግ፣ ስለዚህ ቃል ግቢላቸው የራስሽን የዩቲዩብ ቻናል ከፍተሽ ለሴቶችም የተለያዩ ፕሮግራሞችን ልታቀርቢላቸው። ከኔ ጋር መጣበቅ ይብቃሽ፣ ከኔ ጋር መጣበቅ ይብቃሽ።
እንደውም በቃ ተገንጥያለሁ። ወደፊት እንግዲህ ያሰብኩት ፕሮግራሞች አሉ በሌላ ዩቲዩብ። እንግዲህ በዛ ዩቲዩብ ደግሞ አብረን እንግዲህ እንቀጥላለን ብለን እናስባለን። እሱን ደግሞ ወደፊት እናበስራችኋለን ማለት ነው።
እሺ አሁን የኔ ስጦታ ለማየት አልጓጓሽም?
እንዴ በጣም።
ምን ይመስልሻል?
መኪና፣ ሁሌ መኪና።
ይሄ መኪና መቼ እንደሚሳካልኝ።
በቃ ተው እሺ።
ስልክ ያልገዛው ሰው ያንቺ መኪና ላይ ዘብ ያደርግሻል። እሺ ግን እገዛልሻለሁ፣ አስብበታለሁ። እሺ ገና ከሆነ። እሺ እኔ ቆንጆ ላምጣና ላሳይሽ። እሺ ቸብ ቸብ ቸብ።
አመሰግናለሁ።
እንግዲህ 25ኛ ዓመትሽን 26 እያለ ለማክበር ያብቃል። አብራችሁን ስለቆያችሁ በጣም እናመሰግናለን። ሐዲስ ዜማ ቲዩብን subscribe እያደረጋችሁ ቤተሰብ እንድትሆኑ እጋብዛለሁ። እና አጓጊ የሆነ ስጦታ ደግሞ ኢዮብ ወንድሜ አዘጋጅቶላታል። አለቀ። ስጦታውን ግን ያው በዚህ ሳይሆን የምናሳያችሁ ራሱ በኢዮቤል የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በጣም እናከብራችኋለን። እስቲ የመጨረሻ መልእክት።
እንግዲህ ሁላችሁም እንግዲህ ልደቴን ልደትሽ ብላችሁ አክብራችሁኝ እዚህ ስለመጣችሁ ሁላችሁንም በጣም አመሰግናለሁ። ለውድ ቤተሰቦቻችን ተመልካቾቻችንም እንግዲህ አክብራችሁ ይህን ፕሮግራም ስለምትመለከቱት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ውዱ ባሌም አመሰግናለሁ።
ቅር የለኝ ነበረ ግን ቅሬታዬን አንስቻለሁ። ሰላም ቆዩን፣ ቸር ቆዩን። ቻው። በ screen ኑ ላይ የምትመለከቱት ወንድማችን አቶ እንዳልካቸው ኃይለ ጊዮርጊስ ታቼ ይባላል። ወንድማችን ሁለቱም ኩላሊቶቹ fail አድርገው ለ3 ዓመታት በሕክምና ቆይቶ አንድ ዓመቱን ደግሞ ሙሉ dialysis እያደረገ በሳምንት ከ8,000 ብር በላይ ያወጣ እስከ ዛሬ ቆይቷል። በአሁን ሰዓት ግን ሐኪሞች ወንድማችን ያለበት ሁኔታ ጥሩ ስላልሆነ በውጭ ሀገር ሄዶ ኩላሊቱ መቀየር እንዳለበት ተናግረዋል። ኩላሊትም የሚሰጠው ሰው አግኝቷል። ግን ለሕክምናው የሚሆን ወጪ ከ1.6 ሚሊዮን ብር በላይ ተጠይቋል። ይህም ደግሞ ወንድማችን ለማድረግ አቅሙ ስለሌለው ያው እናንተን ለመጠየቅ ተገዷል ማለት ነው። እና ቤተሰቦቻችን ወንድማችንን ከሞት እንድናድነው በፈጣሪ ስም እጠይቃለሁ። እውነት ነገ ከነገ ወዲያ ማን ቤት ይሄ ነገር መከራው እንደሚመጣ አናቅምና አሁን ባለን ሰዓት ከተሰጠልኝ ካለልኝ እንድለግስ በልዑል እግዚአብሔር ስም ድጋሚ እጠይቃለሁ። መርዳት የምትፈልጉ በ screen ኑ ላይ በሚመለከተው የባንክ አካውንቶች ማስገባት ትችላላችሁ። ስለምታደርጉት መልካም ነገር ሁሉ እግዚአብሔር አምላክ ወረታውን መልሶ ይስጣችሁ ይክፈላችሁ እንላለን። አመሰግናለሁ።